ወደ እግዚአብሔር ቃል ከመሄዴ በፊት ደግሜ እነግራችኋለሁ። እንደዚህ በሉ፣ እጃችሁ ብድግ አድርጉና ከኔ ጋር ብለን ቆመን የእግዚአብሔርን ቃል እንሰማለን። መጀመሪያ እጃችሁን ብድግ አድርጉልኝ። እንደዚህ በሉ ሁላችሁም፣ እግዚአብሔር አምላክ ሆይ አመሰግናለሁ፣ ወደ ቤት እንድመጣ ቃልህን እንድሰማ ስለሰጠኸኝ እድል እግዚአብሔር ሆይ እሰማሃለሁ፣ ተናገረኝ፣ አዳምጣሃለሁ። አሜን። ክብር ለመጨረሻ አንጡና ሙዚቃዋን በትንሽ ቀንሳት፣ እንዳለ ይሁን ግን በትንሽ ቀንሳት። ሁላችንም ተነስተን የዛሬ የዕለቱን መልእክት አብረን እናያለን። ዘፍጥረት ምዕራፍ 28 ከቁጥር 11 እስከ ቁጥር 15 ያለውን የጌታን ቃል እንካፈላለን። እግዚአብሔር በቃሉ ያገኘናል። ዘፍጥረት 28 ሁላችሁም አውጡ፣ ሁላችሁም አውጡ። ዘፍጥረት 28 ከቁጥር 11 እስከ ቁጥር 15። የእግዚአብሔር ቃል ይሰራል። የእግዚአብሔር ቃል ይለውጣል። እግዚአብሔር የለውጥ መንፈስ ያመጣላቸዋል። የወደቀ ይነሳል፣ ያዘነ ይጽናናል። ለምን ብትሉ የእግዚአብሔር ቃል መለኮት ነው። ክብር ሁሉ ለኢየሱስ ይሆን። ከቁጥር 11 ጀምረን እናነባዋለን።
በጌታ በኢየሱስ ስም አነባለሁ። ያዕቆብም ከቤርሳቤ ወጥቶ ወደ ካራን ሄደ፣ ወደ አንድ ስፍራም ደረሰ። ፀሐይም ጠልቃ ነበርና ከዚያም አደረ። በዚያም ስፍራ ድንጋዩን አነሳ፣ ከራሱም በታች ተንተርሶ በዚያ ስፍራ ተኛ። ሕልምም አለመ። እነሆ መሰላል በምድር ላይ ተተክሎ ራሱም ወደ ሰማይ ደርሶ እነሆ የእግዚአብሔር መላእክት ይወጡበት ይወርዱበት ነበር። እነሆም እግዚአብሔር በላይ ቆሞበት ነበር። እንዲህም አለ፣ የአባትህ የአብርሃም አምላክ የይስሐቅ አምላክ እኔ እግዚአብሔር ነኝ። ይህች አንተ የተኛህበት ምድር ለአንተም ለዘርህም እሰጣለሁ። ዘርህም እንደ ምድር አሸዋ ይሆናል። እስከ ምዕራብ፣ እስከ ምስራቅ፣ እስከ ሰሜን፣ እስከ ደቡብ ትስፋፋለህ። የምድር አሕዛብ ሁሉ በአንተ በዘርህ ይባረካሉ። እነሆ እኔ ከአንተ ጋር ነኝ፣ በምትሄድበትም መንገድ ሁሉ እጠብቅሃለሁ፣ ወደዚችም ምድር እመልስሃለሁ። የነገርኩህን ሁሉ እስካደርግ ድረስ አልተውህም።
ሁላችንም እጃችንን ብድግ አድርገን ጌታ ሆይ እናመሰግንሃለን እንለዋለን። ቃልህን በጌታ በኢየሱስ ስም ባርክልን። የተባረከው ቃልህ ነገራችንን ሁሉ ይግዛ። የምናደርገው በዚህ የሚኖረን አገልግሎት ለክብር ይሆን። ተመስገን። በኢየሱስ ስም ግርዶሽ ይነሳ። በኢየሱስ ስም ጫና ፈጣሪ መናፍስቶች ይነሱ። እጅ በሕዝብ ላይ ይሁን። ቃልህን ላክልን። ቅዱስ መንፈስ ያስተምረን። መገለጥን ሁሉ ይዘህልና በኢየሱስ ስም አሜን። ሳትቀመጡ እንደዚህ በሉ። እኔ በሉ ከወደኩበት እነሳለሁ በሉ። ተቀመጡ። እግዚአብሔር አምላክ ዛሬ የወደቁ ሰዎችን ያነሳቸዋል። እግዚአብሔር ዛሬ የንጋት ብርሃን ይዞላችሁ ይመጣል። እስኪ ይነጋል በሉ። መቼም ንጋትን የማይጠብቅ ማንም የለም። እግዚአብሔር እንዲህ ይላል፣ ይነጋል። ይነጋል ካለ ይነጋል። እግዚአብሔር ያለው ቃል የታመነ ቃል ስለሆነ እግዚአብሔር ይበል እንጂ ቃል ከእግዚአብሔር ይውጣ እንጂ እግዚአብሔር ያለው ነገር በሕይወታችሁ ይፈጸማል፣ በሕይወትሽ ይፈጸማል። እግዚአብሔር ቃሉን የሚያከብር የኪዳን አምላክ ነው። በጣም የሚገርመው እንደ እግዚአብሔር ያለ ኪዳን ጠባቂ የለም። የመልእክቴ ርዕስ ይነጋል። ማሃጎዶ ሳኩቫ እደግማለሁ፣ ጌታ እንደዚህ በላቸው ብሎኛል። ዛሬ ይነጋል ብሎኛል። እግዚአብሔር አምላክ ትንሽ ጭጋግ ለሆነባችሁ ሊመሻሽ አይደለም ሊጨላለምባችሁ ድንግዝግዝ ውስጥ ለገባችሁ ተስፋ ልታይ ላላችሁ የተስፋ ብርሃን አልፈነጥቅ ላላችሁ የመኖሪያችሁ ትርጉም ላልገባችሁ በሁለት መንታ መንገድ ላይ እንደቆመ መንገደኛ ግራ ለተጋባችሁ ድንገት ለመሸባችሁ እግዚአብሔር እንዲህ ይላል፣ ይነጋል ብለዋል እግዚአብሔር። እግዚአብሔር ይነጋል ካለ ይነጋል። እግዚአብሔር አነጋለሁ ካለ እግዚአብሔር ያነጋል። እግዚአብሔር ቃሉን የሚጠብቅ እግዚአብሔር የኪዳን አምላክ ነው። እግዚአብሔር ቃል ኪዳኑን የሚጠብቅ የታመነ አምላክ ነው።
እደግምላችኋለሁ፣ እግዚአብሔር እንዲህ ይላል። ይህ ሰበር መልእክት ነው፣ ሰማያዊ መልእክት ነው። የሚናገረው ከሰማይ የአብርሃም የይስሐቅ የያዕቆብ አምላክ ነው። እግዚአብሔር እንደዚህ ይላል፣ በዚህ ላላችሁ ሰዎች፣ በድንግዝግዝ ላላችሁ፣ በጨለማ ላላችሁ፣ ተስፋ ለቆረጣችሁ፣ አቅጣጫ ለጠፋባችሁ፣ ማን ይረዳኛል ለምትሉ እግዚአብሔር እንዲህ ይላል፣ ይነጋል። ይህ ድምፅ መጥቷል። እግዚአብሔር ይነጋል ካለ ይነጋል። ጠላት በምንም መንገድ አይነጋም ቢልህ፣ ጠላት በምንም መንገድ መንገድ የለም ቢልህ፣ ጠላት ሰው ተጠቅሞ ሁኔታን ተጠቅሞ መንደርና አካባቢን አስተባብሮ የጎረቤት ቀመር ሰርቶ ህዝብ አስተባብሮ ሰልፍ ጠርቶ ያንተን ነገር ለማጨለም ያንቺን ነገር ለማጨለም ቢወጣ እግዚአብሔር ግን እንደዚህ ይላል፣ ማንም ይበል ምንም፣ እግዚአብሔር እንደዚህ ያለ ላይጨልም ይነጋል። ዋሃዶሳ ኩቫኒያ መለኮታዊ ድምፅ እግዚአብሔር ይልክላችኋል። በዚህ በምንመለከተው በመጽሐፍ ቅዱስ ክፍል የመልእክቴ ርዕስ ይነጋል ነው። ያዕቆብን ነው የምታስገኙ። በጣም የሚገርመው ፀሐይ ጠለቀ የሚል ቃል ታገኛላችሁ። ምን ጠለቀ? ፀሐይ ከጠለቀ ወደፊትም ወደኋላ ማለት ያለው ምርጫ ባገኘህበት መንተራስ ነው። የእግዚአብሔር ቃል ስለ ያዕቆብ ነው፣ ስለ አንድ ወጣት፣ ስለ አንድ ህልመኛ ኪዳን ስላለው ባለራዕይ ወጣት ነው ማካፍላችሁ። ባለራዕይ ነው፣ ወጣት ነው፣ ኪዳን አለው፣ የተጠቀጠቀ አቅም አለው። ውስጡ ላይ ብዙ የተጠቀጠቀ የተስፋ ቃል አለ። ነገር ግን መጽሐፍ እንደዚህ ይላል፣ ያዕቆብ ከእናት ከአባቱ ቤት ከወጣ በኋላ ወደ አጎቱ ቤት እየሄደ መንገድ ላይ ያለ መሸ። እስኪ መሸ በሉ። መምሸት አደገኛ ነው። ሳትወዱ በግድ እጅ ትሰጣላችሁ። ከመሸ መሸ ነው፣ ምንም ማድረግ አይቻልም። መሸ ይላል እና የሚገርመው እየሄደ ነው የመሸው፣ ምርጫ ግን አልነበረውም። ስለዚህ ሲጠልቅ ፀሐይ ያደረገው ምንድነው? ወደፊት መቀጠል አይችልም። ያጎቱ ቤት ጋር አልደረሰም። ወደኋላ መመለስ አይችልም። ወንድሙ ኤሳው ያሳድደዋል፣ ይገለዋል፣ ይፈልገዋል። ገና ያልበረደ ትኩሳት፣ ያልበረደ ቁጣ ወንድሙ ኤሳው ላይ አለ። የወጣበትን ታውቃላችሁ። ግን መጽሐፍ እንደዚህ ይላል፣ ያዕቆብ መሸበት። ዛሬ ማናችሁ በምን መንገድ ላይ ነው እየመሸባችሁ ያላችሁ? መንገድ ጀምራችሁ ወደ ግባችሁ እየሄዳችሁ መንገድ ላይ ድንገት ወደ አሰባችሁት ወዳለማችሁ ሳትደርሱ የመሸባችሁ፣ ህልማችሁ ሩቅ መንገዳችሁ አጭር የሆነባችሁ፣ ኪዳናችሁ የተጠቀጠቀ ነገር ግን ኑሯችሁ እንደ ጉም የበነነ የሆነባችሁ፣ የተስፋ ብርሃን ማየት ሲገባችሁ ድቅድቅ ጨለማ አይናችሁን የወጋችሁ፣ አንድ ነገር እነግራችኋለሁ። የዚህ ወጣት አምላክ የያዕቆብ አምላክ እግዚአብሔር እንደዚህ ይላል፣ ዛሬ ላይጨልም ይነጋላችኋል። እስኪ ላይጨልም ይነጋል በሉ። በጌታ በኢየሱስ ስም እናገርባችኋለሁ። የጠላት መተትና የጠላት ሁኔታ፣ የአጋንንት ድምፅና የሁኔታዎች እብር ድምፅ የፈጠረው የመንደር የሰፈር ወዳጆቼ የቤተሰብ የፈጠረው ጫና የቲፎዞና ወዳጆቼ የውግዘት ምልክት የሆናችሁ በተባበረ ክንድ የተባራችሁ የወጣችሁ መንደርና ሰፈር ለለቀቃችሁ እግዚአብሔር እንደዚህ ይላችኋል። የያዕቆብ አምላክ እግዚአብሔር እኔ ከእናንተ ጋር ነኝ አይጨልምም ይላችኋል። ላዶሴፓኒያ ረሃዲና ሞጋስ አረ እግዚአብሔር ይላል ይነጋል ይላል ጌታ። የንጋት ተስፋ ሊፈነጥቅ ነው። እግዚአብሔር ተነስቷል። ወዳጆቼ የአቅጣጫ ብርሃናችሁ ሊበራ ነው። እግዚአብሔር የሰጣችሁ ኪዳን ሜዳ አይቀርም። ለምን? እግዚአብሔር እንዲህ ብሏል፣ አሁን ይነጋል። ሮታና ማዛንትሬኒያ የሆነ ሰው አለ። እግዚአብሔር ይናገረኛል፣ ይሄን መልእክት እናገራለሁ፣ የእግዚአብሔርን ቃል እየተናገርኩ አንድ ሴት አለች። እግዚአብሔር ይናገረኛል። ጌታን በጣም የምትፈልግ ከኪዳን የተነሳ ከጌታ ጋር በጣም የምትጨቃጨቅ ሙግት ያላት እና በጣም ጌታ ሆይ ይሄንን ነገር መቼና እንዴት ነው የምታደርገው የምትል እግዚአብሔር ይናገረኛል። አንድ ነገር በላት ይለኛል ጌታ። ይነጋል። ምን ያደርጋል? ምን ያደርጋል? እግዚአብሔር እንዲህ ይላል፣ ያንተ ነገር ይነጋል። የወጣበትን መንገድ ስትመለከቱ ተነሳ፣ በረከት ፈላጊ ነው። ገና በማለዳ እግዚአብሔር ልቡን የቀሰቀሰው ኪዳን በውስጡ የተጠቀጠቀበት የኪዳን ሰው እግዚአብሔር አምላክ ለዓላማው ያጨው ሰው። ነገር ግን የሚገርመው ከወንድሙ ከኤሳው ላይ በረከትን ነጠቀ። አባትየው ከእድሜ መግፋት የተነሳ አይኖቹ ፈዘው ስለነበረ አባቱን አታለለና ገባና በረከት አንተ ማን ሲለው no እኔ ኤሳው ነኝ አለ። ኧረ ግድ የለም ድምጽ ያዕቆብ ነው፣ ድምጼ ይምሰል እንጂ ነገሬ ኤሳው ነው አለው። ባረከው። የእግዚአብሔር ቃል ሲናገር ያዕቆብ ከአንዴም ሁለቴ፣ ዛሬ በጌታ በኢየሱስም ታግሎ የሚያሸንፍ አማኝ እንደዚህ ካለ አሜን ይለኛል። እንደዚህ እላችኋለሁ፣ የእናንተ ነገር ከጠላቶቻችሁ ታግላችሁ ትወስዳላችሁ። ድገምና እወስዳለሁ በለኝ። ይናገረኛል የጌታ መንፈስ። እግዚአብሔር የተበላን አስተፋለሁ ይለኛል። እዚህ ጉባኤ መካከል ድምፅ እየሰማሁ ነው። ሁለት ወንዶች አላችሁ፣ እግዚአብሔር ይናገረኛል። አንደኛው በስራ በጣም የምትታገል፣ እግዚአብሔር ይናገረኛል፣ ነገርህን አስተፋለሁ ይላል ጌታ። እስኪ ይተፋል በሉ። ድገሙና ነገር ይተፋል በሉ። ስለዚህ እንደዚህ ሆነ። ያዕቆብ ገባ እና አባቴ ሆይ አለ፣ ባረከው። ከዛ እንደዚህ አለው፣ ይኸውልህ ታላቁ ለታናሽ ይገዛ፣ ወንድሞቼ የወንድሞች ጌታ ሁን፣ እግዚአብሔር በዚህና በዛ ይባርክ አለው። መጽሐፍ ሲናገር ልክ ይሄን በረከት ተቀብሎ ከወጣ በኋላ ኤሳው መጣ። ከዛ እንደዚህ አለው፣ ወንድሜ ኤሳው ይገለኛል፣ ስለዚህ እዚህ አልሆንም። እናትየዋ ነገረችው፣ ግድ የለም ወደ ወንድሜ ወደ ላባ ቤት እልክሃለሁ አለችው። ተነሳ፣ አቅጣጫ ሰጠችው፣ ካርታ ሰጠችው። ተነሳ፣ ሄደ። የሚገርመው የእግዚአብሔር ቃል ሲናገር ለመሸሽ ነው ሄደው። ግን የሚገርመው ከነ ይስሐቅ ቤት ከነ ርብቃ ቤት ይውጣ እንጂ ያ ጥሎት የማያውቅ የአባቶቹ አምላክ እግዚአብሔር ግን ከያዕቆብ ጋር ነው። ድገሙና ይነጋል በሉ። ዛሬ መልእክቴ ሰበረ መልእክት ነው። እግዚአብሔር ተናግሮኛል። ኢትዮጵያ እንደ ሀገር ጨልሞባት ይመስላል። አንዳንድ ጊዜ በኢትዮጵያ ስላለው ነባራዊ ሁኔታ ስናይ ረሃብ ይታያል። አንዳንድ ቦታ ላይ መፈናቀል ይታያል። አንዳንድ ቦታ ላይ ሰው ወንድሙን ወንድሙን ይገላል። አንዳንድ ቦታ ላይ ሽፍቶች የተለያየ ነገር ያደርጋሉ። እዚህ ጋር ደግሞ መንግስት ደግሞ እየሰራ ነው። ባጣ ድብልቅልቅ ያለ ይመስላል አይደለ? የጨለመ ይመስላል። የሆነ ጨለማ የመጣ ነገሩ ያዘቀዘቀ ጀንበር ሊጨልም ይመስላል አይደለ? ግን እነግራለሁ የኢትዮጵያ ብርሃን ይቀጥላል። አይጨልምም። በኢትዮጵያ ላይ ኢትዮጵያ ይነጋላታል። ኢትዮጵያ ላይጨልም እየነጋ ነው። ላይጨልም በጌታ በኢየሱስ ስም እነግራችኋለሁ። የተስፋ ብርሃን የማይታያችሁ በጠላት ስብከትና ድንፋታ፣ በጠላት ሁኔታ አቅጣጫና ሰፈር መንደር የቀየራችሁ እነግራችኋለሁ። ልባችሁ እንደተሰበረ፣ ሐዘን እንደቆለፈባችሁ፣ አንገታችሁን አቀርቅራችሁ መንገድ አልሄድም በቃ ቆማለሁ፣ ከዚህ በኋላ መንገድና ተስፋ የለም የምትሉ አንድ ነገር እነግራችኋለሁ። የያዕቆብ አምላክ እግዚአብሔር እኔ ከእናንተ ጋር ነኝ ይላችኋል። ብድግ አድርጉ እጃችሁንና ይነጋል በሉ። ድገሙ እንደገና ይነጋል በሉ። እግዚአብሔር ምስክሬ ነው። ንጋት እየመጣ ነው። ውርደት በክብር እየተቀየረ ነው። የሞትና የጭንገፋ መንፈስ ከምድራችን እየተመታ ነው። እግዚአብሔር እውነተኛ ወዳጆቼ ወይ በረከትን እያመጣ ነው። ነገራችን ይቀጥላል። ነገርሽ ይቀጥላል። ነግራችኋለሁ፣ ይቀጥላል። ራንቶ ላቫኒያስ ሬባ ጆላ ዲና ማጋ ሳንታ እነግራችኋለሁ፣ የኪዳን አምላክ አረ ከአንተ ጋር ያለው ይበልጣል። አንተ አሜን በለኝ። የእግዚአብሔር ቃል ሲናገር ያዕቆብ መጣ። ከዛ እየመጣ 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 ወጣት ነው፣ ለግላጋ ነው። በጣም በጣም የሚገርማችሁ የነበረበት የእድሜ ክልል በጣም ጉብዝና የተሞላበት ነው። እየተራመደ እየሮጠ መጣና አንድ ወቅት ላይ ግን በሩጫ የማይወጣው ተፈጥሮ መጣ። አንዳንዱን ይኸውልሽ ወደድሽም ጠላሽም በብልሃትሽም በ system ሽም የማትወጪበት ነገር ይገጥምሻል። አንዳንድ ጊዜ ማስተርሳችን፣ ዲግሪያችን፣ ዲፕሎማችን ዜሮ የሚሆንበት የኔና የእናንተ የ life style በጣም በቃ ነገራችን ቀይረዋለሁ፣ የ life style ን አመቻቻለሁ ያላችሁት ነገር የ life ኣችሁን ከማመቻቸት ይልቅ ማበላሸት ይሆንና አንዳንዴ በገንዘብም በዘመድም በእንትናም በእንትየም አትወጪው። የዛ ጊዜ ግን ብቸኛው ከላይ እገዛ የሚያደርገው የሕያዋን አምላክ እግዚአብሔር ካልመጣ ብቻ ዛሬ እነግራችኋለሁ፣ በምንም የማትወጡት ነገር ላይ ላላችሁ መልእክት አለኝ። እግዚአብሔር እንደዚህ ብሎኛል፣ ከወደቃችሁበት አነሳችኋለሁ። ከዛ ያዕቆብ መሸ። ሲመሽ አንድ ምርጫ ወሰደ። ምንም ምርጫ የለውም፣ ተኛ። ወደ ዋናው መልእክቴ እመጣላችኋለሁ። የመልእክቴ ርዕስ ምንድነው? ይነጋል። ተማሪዎች ይነጋል። ዩኒቨርሲቲ ተማሪዎች ይነጋል።
የቤት እመቤቶች፣ ሰራተኞች፣ አገልጋዮች አንድ መልእክት አለኝ፣ ስሙኝ። በጌታ በኢየሱስ ስም ፀሐይ ያዘቀዘቀ ቢመስል፣ ጨለማ የመጣ ቢመስል፣ ድንግዝግዝ ቢሆን፣ 12 ሰዓት ለአንድ ሰዓት ሊያስረክበው እንደተዘጋጀ አየር ነገሮች ዓይንን ያዝ ቢያደርጉ፣ ምናልባት ርቆ ለመሄድ መንገድ አስልቶ ሂሳብ ሰርቶ መነሳት ባይመች፣ የጊዜ ሁኔታ ባይመች፣ እነግራችኋለሁ የማይመሽበት አምላክ ያነሳቸዋል። እግዚአብሔር አይመሽበትም። እደግማለሁ፣ እግዚአብሔር አይመሽበትም። ከዛ በኋላ ያዕቆብ መጣ፣ ተኛ። መጽሐፍ ሲናገር በጣም የሚገርመኝ ነገር ያዕቆብን አሁን ወንድሙ ቢመጣ ምንድን ነው የሚለው? ወንድሙ ቢመጣ የሚለው አንድ ሌባ ነው የሚለው። ወንድሙ ቢመጣ የሚለው ስሙን አጥፍቶ ወይ በቦክስ ሊመታው ነው። ጎረቤት ቢመጣ የሚለው ሌላ ነው። ግን መጽሐፉ በጣም የሚገርም መጽሐፍ ነው። ቁጥር 12 13 ላሳያችሁ። የእግዚአብሔር ቃል ሲናገር ድንጋይ ተንተርሶ ተኛ። ምን ተንተርሶ? የመጀመሪያው ነው። ከዛ መጽሐፍ እንዲህ ይላል፣ ድንጋይ ተንተርሶ ለተኛ ስደተኛ፣ በሰው ሂሳብ በሰው አባባል በረከት ለሰረቀ ሌባ፣ በሰው ሂሳብ ማለት ነው። በሰው ሂሳብ የእናንተ ሂሳብ እኮ ልክ አይደለም። የእናንተ ሂሳብ የተንሸዋረረ የተንጋደደ፣ አንዳንዴ ሰውን የምታዩበት መነጽር ዛሬ ይስተካከልላችሁ። መነጽራችሁ ካልተቀየረ በተንሸዋረረ አካሄድ አስተሳሰብ የምትቀጥሉ ከሆነ አይታያችሁም። ያዕቆብ እንደዛ ሆኖ ቢተኛ እነ ወንድሙ እነ ኤሳው ቢመጡ በተንሸዋረረ እይታ ስለሚያዩት ያዕቆብን ማንም ሰው አያደርገውም። ነገር ግን የአባቱ አምላክ፣ ሃሌሉያ፣ ነገር ግን የጠራው የአባቱ አምላክ እግዚአብሔር፣ አረ እነግርሃለሁ፣ የጠራ እግዚአብሔር እንዲህ ይላል፣ እኔ ከአንተ ጋር ሆናለሁ። ከዛ መጣ እንዲህ ይላል እግዚአብሔር ቃል ሲናገር፣ ያዕቆብም ተኛ ህልምንም፣ ሁሉም ጉባኤው ህልምን ምን አደረገ? አንተ እኮ የደነገጠ የኮበለለ የፈራ ህልም እንዴት ያልማል? ቃዠ ነው አይደል የሚቀለም? ቀን ለምሳሌ ስትሻገሪ 37 ቁጥር ባስ ሊገጭሽ ብሎ ካመለጥሽው አቤት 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 ስተኝ ስትይ 37። ቀን ደግሞ የሆነ ጥቁር ሰውዬ ምናምን ተጣሉ፣ አንቺ አቅሻለሁ እኮ ነይ ምናምን አስፈራርቶሽ ምናምን ከሆነ ይሂድ ምናምን ብለሽው ማለት ነው። ማታ ስተኝ መቼም ቶሎ እንቅልፍ የማይዘው ሰው አለ አይደል? ልክ ስታስብ ጥቁር ሰውዬ በጌታ ሰው እኮ ውሎውን ነው የሚቃዠው እንጂ አያልምም። ህልምና ቅዠት አንድ መሆን አይችልም። ህልም ከቅዠት ጋር አይቀጥልም። ህልምና ቅዠት አይገናኝም። ያዕቆብ ግን ቅዠቱን አይደለም ህልምን አለመ። ህልመኞች ዛሬ እግዚአብሔር እንዲህ ይላችኋል፣ እኔ ከእናንተ ጋር ሆናለሁ። ራቶሳ ኩቫኒያ እግዚአብሔር እንደዚህ ይላችኋል፣ በጌታ በኢየሱስ ክርስቶስ ስም እናገርባችኋለሁ። ለወደቃችሁ መነሳት፣ ላዘናችሁ መጽናናት፣ ለተሰበራችሁ መጠገን የሚሆን መልእክት ነው ይዤላችሁ የመጣሁት። እንደ ሀገር፣ እንደ ሰፈር፣ እንደ ከተማ፣ እንደ አማኝ፣ እንደ አንድ የቤተ ክርስቲያን አገልጋይ፣ እንደ አንድ ባላደራ እነግራችኋለሁ። ጌታ እንደዚህ ብሎኛል፣ ይነጋል። ሮቶሳፓንያ። ከዛ ያዕቆብ ህልምን አለመ። ድገሙ፣ ምንን አለመ? ደስ አይልም? ህልም ቃዣ አይደለም፣ ህልምን። ከዛ ህልሙ ምን ቢሆን ጥሩ ነው? መሰላል ከሰማይ እስከ ታች ተዘርግቶ በመሰላሉ አናት ላይ ይሄ የእሱ አምላክ የአንቺ አምላክ ይሄ ኃያሉ አምላክ ገናናው አምላክ እሱ በመሰላሉ አናት ላይ ቆሞ በጌታ በኢየሱስ ስም ዛሬ የሚታያችሁን ታገኛላችሁ። ታየው፣ እስኪ ታየው በሉ። በኢየሱስ የቃዣችሁ ታይታያችሁ። እንዳልኳችሁ አንዳንድ ጊዜ ሰው በጣም ይገርም ነው። ከዛ ታየው በመሰላሉ ላይ ይወጣሉ ይወርዳሉ። የእግዚአብሔር መልአክን አየ። ኦ ራንታ ዡጋዲያስ እነግራችኋለሁ፣ ተሰዳችሁ ኮብልላችሁ ጠፍታችሁ ሄዳችሁ ሰፈርና መንደር ለቃችሁ ወዳጆቼ፣ በምድረ በዳ ሰፈር እህት ወንድም እናት በሌለበት ሜዳ ላይ ለተኛችሁ ሰዎች ጌታ እንደዚህ ይላል፣ እኔ ከእናንተ ጋር ሆናለሁ። Wow! እግዚአብሔር ነው ከአንተ ጋር የሚሆነው። ያጀበ ያጎረስከው አይደለም፣ ያበላኸው አንተ ጋር አይሆንም። ሞኝ እንዳትሆን፣ ባበላኸው ባጎረስከው አይደለም። ይኸውልህ በምድረ በዳ ጊዜ አጠገብህ የሚቆም የምድረ በዳ ወዳጅ እግዚአብሔር እኔ ከአንተ ጋር ሆናለሁ። እኔ ከማን ጋር ሆናለሁ? በጌታ በኢየሱስ ስም እንደዚህ የሚል መልእክት ይዣለሁ ዛሬ። እግዚአብሔር ከወደቃችሁበት ያነሳችኋል። እና እግዚአብሔር ተናገረው። ከዛ ተናገረው ይኸውልህ የመጀመሪያ አሁን የሄደው ሰርቆ ነው አይደል? የሄደው ተሰዶ ነው። የሄደው ወንድምየው ቢያገኝ አይምረውም ብያቸዋለሁ። ያዕቆብ ሰፈር ላይ ስሙ ሌባ ነው። እግዚአብሔር ጋር ግን ስሙ ምንድነው? ጀግና።
ሁሌ መጸለየው ሰው ከሚሰጠኝ የእግዚአብሔር ስም ለኔ ይበልጣል። ሁሌ የኔ የጽድቅ አቋም በጣም በደጋፊዎቼ ጥግ የምሄድ፣ በተቃዋሚዎቼ ታች የምወርድ ሰው አይደለም። ሁሌ ልኬንና ሚዛኔን ይዤ ነው የምሄደው። በዚህ ይባርካችሁ። አለዛ ሚዛናችሁ ያጋድልና ያጠፋችኋል። ይኸው በደገፋችሁ ጊዜ ሰማይ አትውጡ፣ በተቃወማችሁ ጊዜ አትወርዱ። እንደ ያዕቆብ ልከኞች ሁኑ፣ የልከኞች አምላክ ከእናንተ ጋር ይሆናል። እስኪ አብሮኛል በሉ። እግዚአብሔር ካንተ ጋር አለ። ስለዚህ በጣም የሚገርመው ነገር ያዕቆብን መጣና እግዚአብሔር ምን አለው? እኔ ጀግና፣ እኔ ካንተ ጋር ነኝ አለውና የመጀመሪያው የተኛህበትን ምድር፣ ምን ያደረክበትን ምድር ወዶ እኮ አይደለም፣ ተሸንፎ ነው የተኛው። አምኖበት አይደለም የተኛው፣ እጅ ሰጥቶ ነው የተኛው። ግን እግዚአብሔር እንደዚህ አለው፣ የተኛህበትን እሰጥሃለሁ። ዛሬ በጌታ በኢየሱስ ስም እነግራችኋለሁ፣ የተሸነፋችሁበት ሜዳ የእናንተ መፈንጫ ይሆናል። ሐዘን ገጥሟችሁ ሐዘን ተቀምጣችሁ ነገሬ ተጎድቷል ብላችሁ ያለቀሳችሁበት ሜዳ የውርደት ካባ መደረቢያችሁ ሳይሆን የጌጥ ልብስ መልበሻ ሜዳ ይሆንላችኋል። ለአንዳንዶቻችሁ ድንገተኛ ነገር ይሆናል። ለአንዳንዶቻችሁ እውነተኛ በረከት ወደ ቤታችሁ ይመጣል። ለአንዳንዶቻችሁ እግዚአብሔራዊ ጉብኝት ይገናኛቸዋል። ለአንዳንዶቻችሁ እግዚአብሔር ራሱ እጁ ይዘረጋል። አንተ ነቅነቅ ያለ ክብር አለ። አንተ ብቻውን የሚሰራ ንጹሕና ቅዱስ የሆነ ዳኛ፣ በፈቃዱ ጎምለል ስለሚያምርበት ያንተ አባት በዚህ ጉባኤ መካከል እየተንቀሳቀሰ ነው። እግዚአብሔር እንደዚህ እያለ ነው፣ አነሳሃለሁ፣ አነሳሻለሁ። መሳቂያ መሳለቂያ አትሆኝም፣ አትዋረጅም፣ አትደንግጭም። ለውርደትና ለፍረት አትሆኝም፣ ለክብር ትሆኛለሽ። ወድቀሽ አትቀሪም፣ ነገር ይቀየራል አለ እግዚአብሔር። ይቀየራል ካለ እግዚአብሔር ይቀየራል። የእግዚአብሔር ዘላለማዊ ፕሮግራም፣ የእግዚአብሔር ዘላለማዊ አጀንዳ በህይወታችሁ ካለ አፈር ወዳጆቼ መላስ ቢያስፈልጋችሁ አትሞቱም፣ ትነሳላችሁ። ፕሮግራሙ ይኑርብህ እንጂ አትጠፋም። ይኸውላችሁ የእግዚአብሔር ፕሮግራም ያለበት ሊሰደድ ይችላል፣ ሊወጋ ይችላል፣ ወዳጆቼ ሊጠላ ይችላል፣ ሊቸገር ይችላል። ግን ፕሮግራም ስላለበት ትነሳለህ። እስኪ አለብኝ በሉ፣ ፕሮግራሙ በሉ አለብኝ። በጌታ በኢየሱስ ፕሮግራሙ ያለባችሁ ትነሳላችሁ። ማቶሲካቲያ እናንተ የእግዚአብሔር ክብር እያለፈ ይኸውላችሁ የእግዚአብሔር ጣልቃ ገብነት፣ የእግዚአብሔር ዘላለማዊ አጀንዳ፣ የእግዚአብሔር ፕሮግራም በእናንተ ካለ የወደቀው ነገር ይነሳል። ዛሬ እውነት ነው ስደተኛ ነህ። ዛሬ እውነት ነው አድራሻ የለህም። ዛሬ እውነት ነው መጠለያ የለህም፣ ነገር የለሽም። ዛሬ እውነት ነው ደግመሽ የምትጠሪው የለም። ብቸኛ ነህ፣ ብቸኛ ነሽ። ነገሩ ተይዞ ይሆናል። ከሰፈር ወጥተሃል፣ ከመንደር ወጥተሃል። ወደማታውቀው ሰፈር ቄና መንደር ነው የሄድከው። አይካድም። ደግሞ ተፈጥሮ ራሷን ሰውራብሃለች፣ ጨለማ አድርገዋለች። ምንም ማድረግ አትችልም። ነገር ግን ሁሉን የሚያደርግ እንደዚህ ይላል፣ እኔ ከአንተ ጋር እሆናለሁ። እኔ በጣም ጌታን የማመሰግነው እግዚአብሔር ካንተ ጋር ነኝ ካለኝ በጣም የሚገርማችሁ ነገር ማልወጣው ተራራ የለኝም። እግዚአብሔር ከሰጠኝ natural ነው ከተፈጥሮ ጸጋም የሆነ ነው። እግዚአብሔር ከሰጠኝ ልዩ ጸጋ አንዱ አንዳንድ ጊዜ የማይሞከሩ ነገሮችን እሞክራለሁ፣ ግን ሳሸንፍ አያለሁ። በጌታ በኢየሱስም ካንተ ጋር ይሁን እንጂ ታሸንፋለህ። ሲያሸንፋለሁ በል፣ እነሳለሁ በል፣ አይጨልምም በሉ። በኢየሱስም ዛሬ አይጨልምባቸውም። እነግራችኋለሁ፣ ህልማችሁ አይሞትም። ይኸውላችሁ ሁለተኛ ይሄ ሰው የወደቀው ምንድነው ብላችሁ ህልሙን ይዞ ስለነበረ ህልሙን ለመግደል ነው የመጣው። ህልም ግን አለው። እስኪ ህልመኛ ነኝ በሉ። እዚህ ያላችሁ ሰዎች እመኑ፣ ህልም ካላችሁ ትደርሳላችሁ። እኔ በጣም ባለጠጋ አድርጌ የምስለው ሰው መኪና ያለውን ቤት ያለውን አይደለም። ባለጠጋ ምለው ህልመኛ ነው። ህልመኛ በጣም ራዕይ ያለው ህልም ያለው በጣም ባለጠጋ ነው። ስለዚህ በጣም የሚገርማችሁ ነገር ህልም አለው። ስለዚህ ህልሙን ይዞ ተኛ፣ ህልሙን ይዞ ግን ተነሳ። አንዳንዶች ህልማቸውን ይዘው ተኝተው በዛው ቀርተዋል። ህልማቸው ተኝቷል፣ ነገራቸው ተኝቷል። አንዳንድ ሰዎች በስደት በመከራ በችግር ምክንያት ህልማቸውን ይዘው ተኝተው ወድቀዋል፣ ቀብረውታል። ነገር ግን እነግራለሁ ህልመኛ ከሆንክ ግን እግዚአብሔር ያነሳሃል። እስኪ ህልመኛ ነኝ በሉ። እና የያዕቆብን ህልም ልንገራችሁ። ሶስት ዋና ዋና ህልም አለው። አንደኛ መባረክ፣ የመባረክ ህልም። በጣም የሚገርመኝ ነገር ኢትዮጵያ ውስጥ በጣም ገረመው ማለት ነው። መቼም ታውቃላችሁ በረከት በሁለት ነው የሚመጣው። አንደኛው ስትሰራ ነው፣ ሰርተህ መባረክ።
ሁለተኛ በቃል ኪዳን ትባረካለህ። ቃል ካለ ትባረካል። እግዚአብሔር ቃሉን ያከብራል አይደል? ግን አንዳንድ ሰዎች ምንም ሳያደርጉ ማለት ቃሉንም ሳይኖራቸው ሳይሰሩ በረከት የሚመኙ ሰዎች አሉ። መጽሐፍ ቅዱስ ሲናገር ግን ማለት ነው። በጣም የሚገርማችሁ ነገር በረከት በምስር ወጥ ሸጠለት። እንደዚህ ያለ የዛን ቀን ያዕቆብ ሃሌሉያ አለ። ዛሬ ሃሌሉያ በሉ ጀምሩ። በባዶ አይደለም በእምነት ነው ታዲያ። እሺ እንጂ ዝም ብለህ ሃሌሉያ አይሰራም። ጨብጠ ይሁንላችሁ። አሜን። አሁን ቀጣይ ምዕራፍ ጀመረ። አሁን ሰውየው ጀምሯል ያዕቆብ። አሁን ደግሞ ጠበቀ። አሁን እየጠበቀ ነው። ሰውየውን ሲያየው ጅል ቢጤ ነው ብያቸዋለሁ አይደል? ማለት ግድ የለውም። ግድ ስለሌለው ሰውየው ምንም ነገር እንትን አላለም እና ከዚያ በኋላ ማሰብ ጀመረ። ይሄ ሰውዬ አለ በረከት ቢሰጠው የሚረባ አይደለም። ሌላ ዛሬ በምስር ወጥ ነገ በስጋ ወጥ ነው የምሰርቀው። ስለዚህ እንዲህ ከሚሆን እኔ ዋናውን ገብቼ ልውሰዳል። ዛሬ ህልመኞች በኢየሱስም ይሁንላችሁ። እስኪ ዋናውን በሉ አገኛለሁ። በኢየሱስም እነግራችኋለሁ፣ ዋናው በእጃችሁ ይግባ። እነግራችኋለሁ ዛሬ በጌታ በኢየሱስም ህልማችሁ ይፈጸም። አሜን በላይ እናንተ። ከዚያ በኋላ ቀጠለ። ያዕቆብ ጠራው ኤሳውን ጠራውና ይውላል ልሞት ነኝ፣ ከመሞቴ በፊት ግን ነፍሴ እንደምትፈልገው ምግብ አዘጋጅተና ሳልሞት እባርክሃለሁ። ምን አደርግሃለሁ? አሁንም ሰውየው ሄደ። ከዚያ ያዕቆብ ሰማ። አሁንም ያዕቆብ ገባ። አይ አለ የመጀመሪያውንም የሁለተኛውንም በረከት ወሰደና ህልም አለው። ምን መባረክ። ህልማችሁ ምንድን ነው? አንዳንድ ጊዜ በጌታ በኢየሱስም ታናሽነት ከእናንተ ላይ ይነሳ። የሚገርመኝ ስንለምን ራሱ በጣም ይገርመኛል። አሁን እንደው ጤፍ ጨመረ እንጂ ድሮ እንደው በቃ የተወሰነ ነው የሚጨምረውና የሆነ ኩንታል መግዣ ኩንታል በጌታ ኩንታል መግዣማ ብዙ ነው። በጌታ በኢየሱስ አንዳንዱ ጊዜ ጸልዮ ጌታ ሆይ እንደው የ2000 ብር ስራ ብትሰጠኝ እግዚአብሔር ምሕረት ያድርግልሽ። ቸር አይደለ ይሰጥሻል 2000 በደንብ አድርጎ። ከዛ በቁመትሽ እንደተሰፋ ያን እንደው ጌታ ሆይ ቀይርልኝ እስክትዩ ማለት ነው። እግዚአብሔር ዛሬ ያገኛችሁ። አንድ ሰው የተናገረው አስታወስኩኝና አራቱን እንጸልያለን አለ። አንድ የእግዚአብሔር ሰው ሲናገር ምን አለ? ስንጸልያል አንደኛው እንደው ጌታ ሆይ ዶክተር አድርገኝ፣ ዶክተር አድርገኝ። አንደኛው ደግሞ ተነሳና በቃ እኔ ኢንጂነር መሆን እፈልጋለሁ አለ። አንደኛው ደግሞ ተነሳና ውጭ መሄድ እፈልጋለሁ። አንድ እህት ደግሞ ነበረች አለ። እሷ ደግሞ በቃ እኔ ጌታ ሆይ በቃ ባለጠጋ መሆን እፈልጋለሁ። እኔ ደግሞ አለች ትህትና መስሎኛል። ጌታ ይሰባብረኝ፣ ይጠራርገኝ፣ ይስራኝ፣ እኔ እንዲሰራ እፈልጋለሁ አልኳት። አቤት አቤት አቤት! አይ ትሁቶች፣ አይ ትህትና። እና ከዛ አለ ስንጸልይ ስንጸልይ እየጸለይን አለ አንዱ የመጀመሪያ ውጭ ሄዳል። ደስ ሲል ከዛ እየጸለይ ሌላው ተምሮ ወደ ትምህርት ገባ፣ ዩኒቨርሲቲ ገባ፣ ዶክተር። ስንት ቀረን አለ? ሁለት። አንደኛውም እንዳለችው አለ እሷም ደግሞ እንደዚሁ ደግሞ ተሳካላት፣ ባለጠጋ ሆነች። እኔ ብቻዬን ቀረዋል። ጌታ ሆይ ምን ነው ጥረገኝ ለውጠኝ እያልኩ ነበር አለ የምጸልየው በጌታ ስም። ከዛ አንድ ቀን እያጸለይኩ ጾም ጸሎት እየጸለያለ እንዴ የጸሎት መልስ ነው አለኝ አለ ጌታ። ጥረገኝ ለውጠኝ አላልክም ወይ? ወዳጆቼ ልመናችሁን አስተካክሉ። እግዚአብሔር ራስ እንጂ ጅራት አያደርጋችሁ። ሲናገር ያ ሰው ምን አለ? ጥበቃ ገብቼ እየሰራሁ አለ። በቃ ማታ ማታ አለ የምንጠብቅበት ቤት ውሻውና እኔ ነን አለ የምንጠብቀው። ሲናገር ከእሱ አንደበት ነውና በጣም የሚገርመው ነገር በጣም በጣም የተወደደ ሰው ነው። ከዛ ማታ ማታ ራስ ሲመጣ አለ መብራት ከጠፋ አለ የውሻውን ለእኔ የኔን ለውሻ ይሰጣሉ አለ። ዛሬ በጌታ በኢየሱስ ስም ነግራችኋለሁ፣ ነገራችሁ ይስተካከል። ህልማችሁ ስደት አይሁን፣ ህልማችሁ መፈናቀል አይሁን፣ ህልማችሁ ሐዘን አይሁን፣ ህልማችሁ በረከት ይሁን። እግዚአብሔር ይባርካችሁ። በጌታ በኢየሱስ ስም የለመነሽውን የጠየቅሽውን እግዚአብሔር ጋር ያንኳኳሽው ነገር ይሰጥሽ። አሜን በይ እስኪ ይሰጠኛል በሉ። ስለዚህ የመጀመሪያው ሁለተኛ ያልኳችሁ ምንድነው? ህልመኛ ነው። ስለዚህ ህልሙ አልሞተም። እስኪ ህልሜ አይሞትም በሉ። ክብር ለኢየሱስ ይሁን።
የእግዚአብሔር ቃል ሲናገር ህልሙን ይዞ ተኛ። ከዛ እግዚአብሔር ተናገረው። ቁጥር 15 በጣም የሚገርመው እግዚአብሔር መጣ እንደዚህ ያለው፣ የተኛበትን ምድር ለአንተና ለዘርህ እሰጣለሁ፣ ወደ ግራም ወደ ቀኝም ምን ታደርጋለህ? እስኪ እስፋፋለሁ በሉ። አትወዱም? አያችሁ፣ በቁመታችሁ ልክ ነው የምትፈልጉት ማለት ነው። ድንበር ገፋ ቢሉኝስ በኢየሱስ እስኪ እጃችሁን አንሱና እኔ በሉ እስፋፋለሁ በሉ። ቃሉን ይዛችሁ ተመልከቱት። እንደዚህ ይላል፣ ወደ ደቡብ፣ ወደ ሰሜን፣ ወደ ምዕራብ፣ ወደ ምስራቅ ምን ታደርጋለህ? ራንቶላፋኒያ እኔ ካንተ ጋር ይኸውልህ፣ ማንም የማያቆመው ፈንጂ ነው። ድግምት ዳግም ይኸው ድግምት አያቆመው፣ ጅኒ አያቆመው። ይኸውልህ ወንድሜ አንዳንድ ጊዜ ሞኝ አትሁን። እንትናን ከጎን ለማድረግ አትሂድ። እንትናን ከጎን አታርጋት፣ ከሌንም ከጎን አታርገው። እኔ ይገርማቸዋል ሁል ጊዜ አንዳንድ ሰዎች ይሉኛል፣ እንደው እንደ አገልግሎት ከልጅነት እያገለገልክ ነው በዚህ ሁሉ አገልግሎት ዘመን እና እንደው እኔ ጓደኛ እኔ መንፈስ ቅዱስ የኔ ጓደኛ እውነተኛው real ጓደኛዬ እግዚአብሔር። ምክንያቱም እግዚአብሔር ያጀበው ይቀጥላል። አሜን በለኝ። ዛሬ አንድ ነገር እነግራችኋለሁ በጌታ በኢየሱስ ስም በእግዚአብሔር የምትታጀቡ፣ በእግዚአብሔር የምትከለሉ፣ በእግዚአብሔር የምትመሩ፣ የእግዚአብሔር ፕሮግራምና አጀንዳ ያለባችሁ ሰዎች አንድ እውነት ልነግራችሁ፣ ጥሏችሁ የማይሄድ እግዚአብሔር እንዲህ ይላል፣ እኔ ከእናንተ ጋር ሆናለሁ። ትልቅ blessing፣ ትልቅ ባርኮት። እንትናን አጠገብህ ብታደርገው ሽል ይላል። እንትናን አጠገብሽ ብታደርጊው ጊዜ አይቶ ልክ የጊዜ ቀመር ሰርቶ ሂሳብ ስሌት ወጪ ገቢ ስልቶ ነው ከአንተ ጋር የሚቀጥለው። የሆነ ሜዳ ላይ ጥሎ ነው የሚሄደው። ጥሎ የማይሄድ በከሳ በጠቆርክ ጊዜ ነገርን የማይተው ምድረ በዳ የማይተው ያው የምድረ በዳ ወዳጅ እግዚአብሔር እንዲህ ይላል፣ እኔ ከአንተ ጋር ነኝ። የምድረ በዳ ወዳጅ የምን ወዳጅ? ለዚህ ነው የእግዚአብሔር ቃል ሲናገር ዛሬ ያዕቆብ ላይ ነው ትኩረት የማደርገው፣ አልወጣም ከያዕቆብ ሕይወት። ከዛ እግዚአብሔር አምላክ ተናገረው። ልክ ያዕቆብ ሲነቃ ሲፈራ ሲተኛ እኮ ፈርቷል። ወይኔ ምናምን ጅብ ቢኖር ምናምን መቼም ሳያስብ አይቀርም። ልክ ሲነቃ ግን ምን አለ? በልሳን ክብር ለጌታ ይሁን። እርግጠኛ ነኝ በመንፈስ ቅዱስ በዛ ጊዜ ባይሞላም፣ በሰዎች ላይ መንፈስ ቅዱስ ወርዶ ባይሞላም የደስታ መንፈስ ግን ውስጡ ገብቷል። ስለዚህ ሲነሳ በጣም ተቀጣጠለ፣ ገረመው። ግራ ቀኙን አየና እንደዚህ አለ፣ ይገርማል፣ እግዚአብሔር በዚህ ስፍራ አለ። መከራሽ ለበጎ ነው። አሁን እያለፍሽበት ያለው ችግርና የምታልፍበት ጎዳና ምርር ብሏል፣ ስልችት ብሏል አይደለ? ነገ ሲያልፍልን እንዲህ ትላለህ፣ እግዚአብሔር በዚህ ስፍራ አለ። ተሸንፈን የገባንበት ሜዳ አሸንፈን እንወጣበታለን። በህልማችን ምክንያት በገጠመን challenge መንገድ ጀምረን የህልማችን ፍጻሜ ፌርማታ ላይ ከመድረሳችን በፊት አቋራጭ የገባው ጨለማ ለነገው መነሻና መድረሻ ብርሃን ምልክት የሚሆነው የዛሬው ማቆም የነገ የመድረሻ ምልክት ስለሆነ እግዚአብሔር እንደዚህ ይላል፣ ከመነሻ ይልቅ መድረሻን እኔ ያውቃለሁ። እስኪ ደርሳለሁ በሉ፣ ድገሙና ደርሳለሁ። ጌታ ትደርሻለሽ ካለች ትደርሻለሽ። ከዛ ተነሳና እንደዚህ አለ፣ በዚህ ስፍራ ማን አለ አለ። አንዳንዶቻችሁ በሚገጥማችሁ መከራ እንኳን እግዚአብሔር ከበደ አብሯችሁ ያለ አይመስልም አይደል? እንዲህ ምትሉ አላችሁ። አንድ ጊዜ በጣም አስታውሳለሁ፣ አንድ ወዳጄ እንዲሁ ከብድ ያለ ወዳጅ ነው እና እንደው መጣና በቃ እኔ ምለው አለኝ፣ እንደመጣ ነው ያለኝ። እኔ ምለው እኔ እግዚአብሔር ምንም አልተናገርህም ማለት ነው አለኝ። በጣም ስለምንግባባም ነው ለነገሩ። ምን እንደው ግድ የለም አለምዬ፣ እግዚአብሔር የሆነ ነገር አላለም ስለኔ ምንም አላለኝም፣ በቃ አይወደኝም ማለት ነው አለ። አይ ይወድሃል እንጂ ለእኔ ስላላለኝና ስላለኝ አይደለም አንተን የሚወድ ግን እግዚአብሔር ይወዳል። ምንድነው አረጋጋሁት። ሲነግረኝ በጣም ገረመኝ። በቃ እያለፈበት የነበሩ መኪኖች እንደዚህ ሆኗል። ወደ 4 ወደ 6 መኪኖች አሉት። እንደዚህ ሆኗል፣ እንደዚህ ሆኗል፣ ይሄኛው እንደዚህ ሆኗል። እንደገና ደግሞ ያለሁበትን ቤት እየሰራው የነበረውን ቤት እንደዚህ ነገር ገጥሞኛል። አሁን የምኖርበትን ደግሞ ትልቅ ቤት ነው የምኖረው፣ እሱን ልቀቅ ተብያለሁ። በዚህ ውስጥ ነገሮች ከስረዋል፣ የኢኮኖሚው ሞቷል፣ ምንም የለም እና እኔ አስራቴን እሰጣለሁ። በእርግጥ እኛ ጋር አይደለም የሚሰጠው እና አስራቴን እሰጣለሁ፣ እንደዚህ አደርጋለሁ። ታውቃለህ አለኝ። አውቃለሁ፣ ግን አሁን አንድ ነገር እመን አልኩትኝ። እግዚአብሔር ነገ የምታመሰግንበትን ሜዳ እያመቻቸልህ ነው። እስኪ ለክብር ነው በሉ። እንደዚህ ያለኝ ሰውዬ በሚቀጥለው መጥቶ አስታውሳለሁ፣ ጌታን አመሰገነ። የዛን ጊዜ የመከርከኝ ነገር እውነት ነው። ለካ አልፍበት የነበረው ነገር ሁሉ እግዚአብሔር ከዕዳ ሊገላግለኝ ነው። መኪኖቼ ቢሰሩ ኖሮ፣ ወደ ከተማ ወደ ክፍለ ሀገር ቢወጡ ኖሮ እንደዚህ እንደዚህ አይነት ችግር ይገጥመኝ ነበር። መረጃ አግኝቻለሁ። በዚህ ነገር እንደዚህ፣ ባለቤቴ ደግሞ ውጭ ነበረች። በዛ ጊዜ እንደዚህ ቢሆን በኋላ ብቻ ዘረዘረና ነገረኝና አስታውሳለሁ። ለቤተ ክርስቲያን 10,000 ብር ገቢ አድርጌያለሁ ብሎኝ ሄደ። አስታውሳለሁ። እግዚአብሔር ምስክሬ ነው። መከራችሁ ይጠናቀቃል። እስኪ ይጠናቀቃል በሉ። ምዕራፉ ይዘጋል በሉ።
በኢየሱስም የመከራ ምዕራፍ ይዘጋ። ስለዚህ ያዕቆብ አለ በዚህ ስፍራ ማን አለ አለ? ሁላችሁም ጉባኤው ከኔ ጋር በዚህ ስፍራ በሉ፣ እግዚአብሔር አለ። በጌታ በኢየሱስ ስም አትዋረድም፣ ለክብር ትሆናለህ። የጨለመባችሁ እግዚአብሔር ብሏል፣ ይነጋል። የመልእክቴ ርዕስ ምን ያደርጋል? ጌታ እንደዚህ ብሎኛል። ዛሬ አንዳንዶቻችሁ ሩብ ጉዳይ ላይ ላላችሁ፣ አንዳንዶቻችሁ አምስት ጉዳይ ላይ ላላችሁ እነግራችኋለሁ። የጨለማው ወዳጆቼ ብርታት፣ የጀንበሩ ማዘቅዘቅ፣ የዓይናችሁን ሽፋሽፍት ሊዘጋው የተቃረበ ላይን የማይታይ ቢወጉት የማያሳውቅ ጨለማ ከፊታችሁ እንዳለ እየሳላችሁ የምትፈሩ ሰዎች እነግራችኋለሁ፣ በጨለማ ውስጥ ብርሃን ይሆናል። እግዚአብሔር አለ። በጨለማ ውስጥ ምን ይሆናል? እግዚአብሔር ነገራችሁ ላይ ብርሃን ይውጣ። እስኪ ህልመኛ ነኝ በሉ። በኢየሱስም ህልማችሁ አይሞትም፣ ህልማችሁ አይጨነግፍም። የእግዚአብሔር ቃል በጣም ይገርመኝ። ተነስቶ ሄደ። ወደ መልእክቴ ፍጻሜ ልመጣላችሁ ነው። ቶሎ በየሁለት ነጥቦች እነግራችኋለሁ። ተነሳ፣ ከዛ ወደ አጎቱ ቤት ሄደ። አጎቱ ቤት ሄደ። አጎቱ ቤት እንደሄደ ተቀበሉት እና ራሔል ሩጣ ተቀበለችው፣ ደስ አለው። አጎቱ አቀፈው። አሁን እንደዚህ ያለው wow አለ፣ ያ የአባቶች አምላክ እኔ ከአንተ ጋር ሆናለሁ፣ እረዳሃለሁ፣ ምስራቁንም ሰሜኑንም ሰጥሃለሁ ያለኝ አይታችኋል አይደል? ሃሌሉያ ምናምን ብሎ አመስግኖ ሳይጨርስ ላባ ፊቱን ቀየረ። እኔ ጋር ናችሁ። አንዳንዴ እንደው እሺ አሜን ምናምን ብለሽ ሳትጨርሽ ማለት። ከዛ አሁን እንደገና ቀጠለ። ምን ማለት ነው? ደሞዜን ቀየረው። መጀመሪያ ትዳሬን ቀየረ። በትዳሬ እሺ አልኩኝ። መቼም ምን ይሁን እሺ ይሁን። አሁን ደሞዜን ቀየረ። በኋላ ሰውየው በየቀኑ በፊት እኮ ነው ያዕቆብዬ ቤክ እያለ ነው የሚጠራው በእንግሊዝኛው። አሁን ሲጠራው ማን እንትና፣ አሁን ሰው እንዲህ ቢላችሁ እናንተ እንትና ማነሽ እንትና ነይ እስኪ በጌታ ልክ እንደዚህ ሆነበት ማለት ነው። ስያሜው ማን እንትና ማለት ጀመረ። ከዛ አንድ ቀን እንደዚህ አለ፣ ጠራቸው። ራሔልና ሊያን ጠራቸው። እንደዚህ አላቸው፣ የአባታችሁ ፊት ድሮ ከኔ ጋር በጣም ጥሩ ነበር አለ። አሁን ግን ተቀይሯል። ነገር ግን አላቸው የማይቀየርብኝ ምድረ በዳ ተኝቼ እኔ ካንተ ጋር ሆናለሁ ያለኝ የአባቶች አምላክ እግዚአብሔር አሁንም ፊቱ አልተለወጠም። ኧረ አጨብጭቡ ለዚህ ጌታ። ፊቱ አልተለወጠም፣ አልተለወጠም። አሁንም እግዚአብሔር ፊቱ ምን አላረገው? ፊቱ ተለወጠብኛል። ከዛ ነገሩታ የአባታችን ፊት እኛም አይተናል። ልክ ነህ። በቀደም እኛም አይተነዋል። አባታችን እንደ ድሮ አይደለም። አንዳንድ ጊዜ ሳይ ግንባሩን ክስክስ አድርጎ ነው ሲጠራህም አንተ እንትና ብሎ ነው የሚጠራ፣ አይተናል አሉት። እና አለው አይ እኔ ወስኛለሁ። ምን ወሰንክ ሲሉት የዛ ምድረ በዳ ላይ ተኝቼ ጫካ ውስጥ ተኝቼ እዛ ብቻዬን ምበላው መጠጣው አጥቼ እራት የሚያበላኝ ጠፍቶ ድንጋይ ትራሴ ሆኖ ማዶሳካ በደንብ ስሙኝ። ብቻዬን ሆኜ የአራዊት ድምፅ አንዴ አንበሳው፣ አንዴ የጅቡ፣ አንዴ የቀበሮ ድምፅ በጆሮዬ ሲያቃጭል የመጣ ይምጣ ብዬ በጀርባዬ የተኛሁለት ራሴን ሰውቼ ትቼው ሳለ ነገር ግን ያልተወኝ አባቴ አምላክ። አረ እናንተ አጨብጭቡ። ያልተወሽ አምላክ አለ። አጨብጭቡ፣ አጨብጭቡ። የአባቶቻችሁ አምላክ ያልተዋችሁ፣ ያልተርሳችሁ፣ ያልተወሽ ጥሎሽ ያልሄደ አሁንም ከአንቺ ጋር ያለ እግዚአብሔር እንዲህ ይላል፣ እኔ ከአንቺ ጋር ነኝ። እና እግዚአብሔር እንዲህ አለኝ፣ እኔ ከአንተ ጋር ሆናለሁ ያለኝ ምድረ በዳ ላይ ተኝቻ ነው፣ አልተውህም ብሎኛል። እና ከላባ ቤት ክትፎ፣ ከላባ ቤት ጮማ፣ ከላባ ቤት ቁርጥ አምላክ ያለበት ጫካው ነው የሚሻለኝ። ይሻላል የሚል የገባዋል እዚህ ማን አባብሎ ከሚጋብዝሽ ለእርድ ከሚያዘጋጅሽ አባብሎ ጋብዞ ለጥፋት ከሚያዘጋጅህ ከእግዚአብሔር ሊያጣላ ለእርድ ከሚያዘጋጅህ ወንድሜና እህቴ ከአጉል አማላይ፣ ከአጉል ጋባዥ ባይ፣ ከአጉል ገላጋይ፣ ከአጉል አጉራሽ ያ የኪዳን አምላክ እግዚአብሔር ይበልጣል። ዶቫስ ራቴሊቪጋስ አረ እግዚአብሔር ይበልጣል። ድገሙና እግዚአብሔር ይበልጣል በለኝ። ድገምና የኔ አምላክ ይበልጣል በለኝ። በኢየሱስም የሚበልጠው አምላክ ይበልጣል። የሚበልጠው አምላክ ይበልጣል። የሚበልጠው አምላክ ይበልጣል። ሃሌሉያ። ያዕቆብ አሁን አይጸልይም። እንደገና መጸለይ የለበትም። ለምን ቃል አለው? ምን የሚል ቃል አለው? እኔ ካንተ ጋር። ይሄ ብቻ ደግሞ አይደለም፣ ሌላም ቃል አለው።
እንደዚህ ብሎታል። የነገርኩህን ሁሉ ጃኮቶ ሳኩራ አናሃዲያስ ምን ያደረኩህን በጆሮ የነገረህን፣ አልጋ ላይ የነገረህን፣ አስተኝቶ እየጸለይክ የነገረህን፣ መንገድ ስትሄድ የነገረህን፣ church መጥቶ የነገረህን፣ ኧረ ወንድሜ package full የሆነ ወንድሜ እግዚአብሔር እንደዚህ ይላል፣ እፈጽምልሃለሁ። Package ኡ full የሆነ የእግዚአብሔር ፓኬጅ ላይ ወዳጆቼ ምንም ነገር አታጡም። ሁሉ ነገር ሙሉ ነው። እንደ እግዚአብሔር ቃል ነው የምነግራችሁ። የእግዚአብሔር ቃል ይታመናል። እስኪ አሜን በሉ። እስኪ ይታመናል በሉ። ድገሙና ይታመናል። ላባ ፊቱን ቢቀይር አለ እግዚአብሔር ምን ሆኖ አይቀይርም አለ። ጠፋባችሁ? እስኪ እግዚአብሔር በሉ ማንነቱን አይቀይርም። ስለዚህ ያዕቆብ አሁንም ቀጠለ፣ ኪዳን አለው። አሁንም እየገፋ ያለው ህልሙ ነው። ዛሬ በጌታ በኢየሱስም በራእያችሁና በህልማችሁ ምክንያት ስደት፣ ችግር የገጠማችሁ ካላችሁ በቢዝነሳችሁ፣ በስራችሁ ላይ ባላችሁ የግልና የጋራ ስራ ላይ ወይንም በመንግስት በግል ቢሮ የምትሰሩ በልዩ ልዩ ቦታ ላላችሁ አንድ መልእክት አለኝ። ነገራችሁ ላይ የተጋረጠው ጋሬጣ ዛሬ ይነሳል። እስኪ እቀጥላለሁ በሉ። አላቆምም በሉ። ህልመኛ ነኝ፣ አምላክ አለኝ። ማን አላችሁ? ድገሙና አምላክ አለኝ። ክብር ለኢየሱስ ይሁን። ስለዚህ ተናገረ፣ ሄደ። የሚገርመው የእግዚአብሔር ቃል ሲናገር ያዕቆብ ብቻዬን ወጣሁ አይደል ያለው? ይሄ የመጨረሻ መልእክታችን ነው። ዘፍጥረት 28 ላይ ነኝ፣ እዛው ነው ያለሁት። ያዕቆብን አለ ብቻዬን ከአባቴ ቤት ስወጣ በትር ብቻ አይደል የሚለው? የሆነ በትር ይዤ ወጣሁ። አሁን ግን አለ መልእክት ላከ ለሰዎች። አሁን ግን የአባቶቼ አምላክ የአብርሃም የይስሐቅ አምላክ የኔም አምላክ እግዚአብሔር ባለ ሁለት ክፍል ሰራዊት አረገኝ፣ በከብት ባረከኝ፣ በግመል በፍየል በበግ በአህያ በበቅሎ ተባርኬያለሁ፣ በጣም ተባርኬያለሁ። እና አንድ ነገር ስሙልኝ፣ እግዚአብሔር አይጥልም። ስዘጋው ይሄ ነው መልእክቱ። ማን አይጥልም? ኢሳይያስ 41 የመጨረሻ መልእክታችን ነው። ቁጥር 8 እንደዚህ ይላል፣ የወዳጄ የአብርሃም ዘር ሆይ፣ እስኪ በሉ የወዳጄ የአብርሃም ዘር ሆይ፣ የምን ዘር ሆይ? በጽድቄ ቀኝ ደግፌ ይዤሃለሁ። አያችሁ፣ እግዚአብሔር እኮ ነው በጽድቅ ቀኝ ደግፌ ይዤሃለሁ፣ ከማዕዘን አምጥቻለሁ። አንተ የወዳጄ የአብርሃም ዘር ነህ፣ አንተ የኔ ነህ። ስለዚህ እኔ ከአንተ ጋር ነው፣ አልተውህም ያለ እግዚአብሔር እንዲህ ይላል፣ ዘር ቆጥሮ ኪዳኑን ይፈጽማል። ወደ መልእክቴ ፍጻሜ መጣ። ብድግ አድርጉና ጠላቴ ሆይ በሉ። እንደዚህ አይደለም፣ ከፍ ባለ ድምፅ እጃችሁን አንሱ። ጠላቴ ሆይ ስማ፣ ብወድቅ እነሳለሁ፣ በጨለማ ብቀመጥ እግዚአብሔር ብርሃን ይሆንልኛል። ይነጋል፣ አይጨልምብኝም። ታምናላችሁ ወይ? በኢየሱስ ስም በስራ ላይ ይነጋል፣ በትዳር ላይ ይነጋል፣ በአገልግሎቱ ላይ ይነጋል፣ በራእይ ላይ ይነጋል። በኢየሱስ ስም ይነጋል፣ ይነጋል። ጌታ በጣም ከባድ ሌሊት ላይ ከጌታ ጋር በአንዳንድ ጉዳይ ላይ አወራ ነበር። ግን በዛ ውስጥ እግዚአብሔር የሚገርም ነገር ነው የመጣልኝ። ማለዳ ነው ጌታ ጆሮዬን በደንብ አድርጎ የከፈተውና አንድ ነገር ወደ እኔ መጣ። ይህንም ጽናው አውጅባቸው አለኝ። ከዛ ለችግር የነገርኩት እንደዚህ ያልኩት፣ ስማ፣ ህመም፣ ደዌ ቢኖር፣ ችግር ቢኖር፣ ሁኔታዎች ቢኖር በደንብ ስሙ፣ እግዚአብሔር ብሏል ይነጋል። ሮብ ድንቅ ጊዜ ነበረን። ሮብ ምሽት እዚህ እግዚአብሔር መገኘት በጣም አልፎ ነበር። Presence ኡ ታስታውሳላችሁ አይደል? ያ በጣም የሚገርም መገኘት ነበር። በጣም flow ያደርግ ነበር እግዚአብሔር መንፈስ። እዛ ላይ ተናግሬዋለሁ። እዛ ላይ ያየሁትን ክብር ነበር እግዚአብሔር አምላክ ደግሞ የሚናገር ሌሊት ላይ። ወዳጆቼ ጌታን እየሰማሁ ጌታን እያየሁ ስለሆነ ደስ ይለኛል። እግዚአብሔር እንደዚህ ያለኝ፣ አሁንም የምትነግርልኝ ለዚህ ህዝብ መልእክት አስተላልፍልኝ፣ ምን ልበለው ስል ይነጋል በላቸው ነው ያለኝ። ምን በላቸው? ድገሙና ጠላቴ ሆይ በለው። ይነጋል። ምን ያደርጋል? በኢየሱስም እንባሽ ይታበሳል፣ ምርኮሽ ይመለሳል። እንደገና ጸጉርሽ ይበቅላል። እንደገና የያዕቆብ አምላክ አምላክሽ ይሆናል። እንደገና ሳምሶንን የጎበኘ እግዚአብሔር ይጎበኛቸዋል። እንደገና አጋርን ከመሬት ያነሳ ያነሳቸዋል። አጋርን አላት እኮ አጋር አጋር አጋር፣ አቤት ልጁን አንሺው። እስኪ አነሳዋለሁ በለዋ። የጣላችሁትን ታነሳላችሁ። የጣላችሁት ይነሳል።
ይህ መልእክት ጀነራል ነው፣ የጉባኤ ሁሉ መልእክት ነው። ጌታ ለከሌ ለከሌ አይደለም፣ ጠቅላላ ይሄ መልእክት የእናንተ። እግዚአብሔር አለ ይነጋል። እኔ ከማን ጋር ነኝ አለው? የምትፈልጉት ማን ከእናንተ ጋር ይሁን? አረ ማን ከእናንተ ጋር ይሁን? ከእናንተ ጋር ያለው ይበልጣል። ከእናንተ ጋር ያለው ይበልጣል። ለመጨረሻ እጃችሁን አንሱልኝ። የመጨረሻ አዋጅ ነው። ከኔ ጋር ያለው በሉ፣ ድገሙ። ከኔ ጋር ያለው ከደረሰብኝ ሁሉ ችግርና መከራ የሚበልጥ አምላክ ነው። ድገሙ፣ አምላክ ነው። ነግራችኋለሁ፣ በኢየሱስ ስም ይነጋላችኋል። የወደቀ ይነሳል፣ ይነጋል። ህልመኛው ከተኛበት ይነሳል፣ ይነጋል። ህልመኛው እንደገና ይራመዳል፣ ይነጋል። ህልመኛው ይቀጥላል፣ ይነጋል። መንፈስ ቅዱስ የተባረከ ይሁን። የሆነ እየጨረስኩ ነው፣ ግን መንፈሱ በደንብ አለ። መንገድ ጀምረሽ ለመጨረስ፣ ንግድ ጀምረሽ ለማሻሻል ተቸግረሽ፣ የነገ ሂሳብሽን አስልተሽ የዛሬ ኑሮሽን አጣጥመሽ ለማስቀጠል እየተቸገርሽ ወይ የተቸገርክ ወንድሜ፣ ህልምህ ትልቅ እግርህ ትንሽ የሆነብህ ጌታ እንደዚህ ይላል፣ ላይጨልም አነገዋለሁ፣ የጀመርኩትን ትፈጽማለህ። ማንም ባጠገብህ ባይኖር እኔ ካንተ ጋር ሆናለሁ ይላል የሰራዊት ጌታ እግዚአብሔር። እኔ ከእናንተ ጋር ሆናለሁ። እንጸልይ። ቆመን ነው የምንጸልየው። ሃሌሉያ! ይነጋል። እጃችሁን አንሱና አምላኬ ሆይ በሉ፣ አመሰግናለሁ። ቃልህ ወደ እኔ መጥቶልኛል፣ ይነጋል፣ ነግቶልኛል። ጠላት እያየ እነሳለሁ፣ እቀጥላለሁ፣ አላቆምም በሉ። በኢየሱስ ስም አታቆሚም፣ ትቀጥያለሽ።